ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንደዚህ ቆንጆ የሆነ ዳቦ አገጋገር ይዤላችሁ መጥቻለሁ። ተከታተሉኝ እስከ መጨረሻው ትወዱታላችሁ። ውድ ተመልካቾቼ፣ እንግዲህ በመጀመሪያ እዚጋ ግብአቶች አሉ። እዚጋ የዳቦ እርሾ አለ፣ የ baking powder፣ እንዲሁም ስኳር፣ ዘይት፣ የካካኦ ዱቄት አለ ማለት ነው። እዚጋ 1 ኪሎ ዱቄት ነው የተጠቀምኩት፣ የፍርኖ ዱቄት። ከዛም ትንሽ ጨው እናደርግና ውሃ እንጨምራለን። እንግዲህ 3 የሾርባ ማንኪያ ተጠቅሜያለሁ ስኳር፣ 1 የሻይ ማንኪያ baking powder ተጠቅሜያለሁ፣ 1 የሻይ ማንኪያ የዳቦ እርሾ ነው የተጠቀምኩት፣ ሩብ ስኒ ዘይት ተጠቅሜያለሁ። እንግዲህ አንድ ላይ እሱን ካሟሟንና ካዋሃድነው በኋላ ዱቄታችንን እንጨምራለን። እኔ ትንሽ ዱቄት አስቀርቻለሁ። ትንሽ በኋላ ስዳምጥ የምነሰንሰው ነው ያስቀረሁት እንጂ 1 ኪሎ ነው የተጠቀምኩት። ውድ ተመልካቾቼ፣ እንግዲህ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ከልብ ነው የማመሰግነው ውድ ተመልካቾቼ። መጨረሻ ላይ ያደረኩት baking powder ኡ ነው። Baking powder ኡን ተላይ ከዱቄቱ ጋር ነው ማዋሃድ አለብን። ከዛም ውሃ እያደረግን እያየን እሽት አድርገን ማብካት አለብን። በደንብ አድርገን ማሸት አለብን። በደንብ በደንብ እኔ ካሜራውን እያቆምኩኝ እንዳይረዝም በደንብ አድርጌ ነው ያሸሁት ማለት ነው እንጂ እንደዚህ ነካ ነካ በማድረግ አይደለም የሚታሸው። በደንብ አድርገን ማሸት አለብን ውድ ተመልካቾቼ። እንግዲህ ዛሬ ጉንፋን ይዞኛል ሰሞኑና ድምፄ በጣም ዝግት ብሏል። እንደውም እግዚአብሔር ይመስገን ዛሬ ተከፍቶልኛል እንጂ ሰሞኑን በጣም ጉሮሮዬን አሞኝ ስለነበረ ነው የጠፋሁት። እንግዲህ በደንብ ካሸነው በኋላ እንደዚህ ለሁለት እንከፍለዋለን ውድ ተመልካቾቼ። እና ለድምፄ ጥራት በጣም ይቅርታ። እንግዲህ እንደዚህ ለሁለት ከከፈልነው በኋላ የካካው ዱቄት እናደርጋለን። እኔ ካካው ዱቄት ጥቁሩን የተጠቀምኩት፣ ቡኒ ያለ ጥቁር አለ። እናንተ እንግዲህ በአካባቢያችሁ ያገኛችሁትን መጠቀም ትችላላችሁ። ይቅርታ። እና አንድ የሾርባ ማንኪያ ነው የተጠቀምኩት ውድ ተመልካቾቼ። እንግዲህ ይሄንን በደንብ አድርገን አሽተን ማዋሃድ አለብን። ቶሎ አይዋሃድም ውድ ተመልካቾቼ። እንግዲህ በደንብ አድርጌ አሽቼ እንደዚህ አዋህጄዋለሁኝ። እንደዚህ ጥቁር ሆኗል እንዳያችሁት። የኛው ደግሞ ነጩ ነው። እንግዲህ ኩፍ እስከሚል ድረስ እኔ የተጠቀምኩት የዳቦ እርሾ ትንሽ ስለሆነ ለ40 ደቂቃ ቆይቼዋለሁ ውድ ተመልካቾቼ። ከ40 ደቂቃ በኋላ እንደዚህ ተገናኝተናል። በጣም ሙልት ብሎ ኩፍ እስከሚል ድረስ አልጠብቅም። ምክንያቱም ከዳመጥኩና ካስተካከልኩት በኋላ ድጋሜ መጋገሪያው ላይ አድርጌ ኩፍ እስከሚል ድረስ ስለምጠብቀው ማለት ነው። እንግዲህ የምንዳምጥበት እቃ ላይ ዱቄት እንነሰንሳለን። ከዛም በዚህ መልኩ ገፋ ገፋ እናደርገዋለን። ከዛም በኋላ በመዳመጫ እንዳምጠዋለን ማለት ነው ውድ ተመልካቾቼ። እኔ እንደዚህ መክተፊያ ላይ ነው የምጠቀመው። እናንተ kitchen cabinet ኡ ላይ አድርጋችሁ መዳመጥ ትችላላችሁ። እንደዚህ ሰፊ መክተፊያም ካለ እዛ ላይ አድርገን መዳመጥ እንችላለን። ብቻ የተመቻችሁ ላይ ማድረግ ትችላላችሁ። እንደዚህ ከዳመጥኩት በኋላ አነሳዋለሁኝ። ይሄንን ሌላ ሰርቪስ ላይ ዱቄት ነስንሼ ሰርቪስ ላይ አደርገዋለሁ። እንዳይያያዝ ነው ዱቄት የምነሰንስበት። እንግዲህ አሁን ደግሞ ጥቁሩን እዳምጣለሁ ማለት ነው ውድ ተመልካቾች። እንግዲህ በጣም ሲያዩት ላይንም ማራኪ የሆነ ዳቦ ነው። ጣሙን በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። እኔ በጣም ነው የወደድኩት ውድ ተመልካቾቼ። እንግዲህ አሁን ጾም ስለሆነ ወተት አልተጠቀምኩም፣ ግን ሌሎች የማትጾሙ ሰዎች ወተት መጨመር ትችላላችሁ ሊጡን ስታቦኩ። አሁን የገና ጾም ስለሆነ ለዛ እኔ ወተት አልተጠቀምኩም እንጂ ወተት ማድረግ ትችላላችሁ። ቆንጆ ነው ውድ ተመልካቾቼ። እንግዲህ በተመሳሳይ ይሄንን እንደዚህ ገፋ ገፋ እያደረግን በደንብ አድርገን መዳመጥ አለብን። ከዛ ከነጩ ጋር እኩል እንዲሆንልን እንግዲህ እንደዚህ ትልቅ አድርጌ ዳምጨዋለሁ። መጀመሪያ የዳመጥነውን ነጩን እናመጣና እዚህ ጥቁር ላይ እናደርገዋለን። ከዛ እንዲጣበቅልን በእጃችን ጠበቅ ጠበቅ እናደርገዋለን። ጥቁሩና ነጩ አንድ ላይ እንዲጣበቅ። እንግዲህ እንዳያችሁት እንደዚህ አስተካክየዋለሁ ውድ ተመልካቾቼ።
እኩል ነው፣ እኩል አድርጌ ነው እንትን ያልኩት። አሁን እንግዲህ እናንተ እንደዚህ አለ የመቁረጫ አለ፣ መቁረጫ ካላችሁ በዛ ትቆርጣላችሁ። እንደኔ ከሌላችሁ ደግሞ በቢላዋ በዚህ መልኩ መቁረጥ እንችላለን ሊጣችንን ማለት ነው። ውድ ተመልካቾች፣ እንግዲህ እኔ እንደዛ አድርጌ ቆርጠዋለሁኝ። እንግዲህ እንዳያችሁት እኩል አድርጌ ቆርጨዋለሁ ማለት ነው ተመልካቾቼ። እንግዲህ እንደዚህ ከቆረጥነው በኋላ እንጠቀልለዋለን። የምንጠቀልለው እንግዲህ ከለሩ እንዲቀላቀልልን ነው። ነጩ ከጥቁሩ ጋር፣ ጥቁሩ ከነጩ ጋር የሆነ ዝንጉርጉር እንደሆነልን ነው የምንጠቀልለው ውድ ተመልካቾች። እንግዲህ ጥምዝዝ ጥምዝዝ እያደረግን ነው የምንጠቀልለው። እንግዲህ እንዳያችሁት በዚህ መልኩ እየጠመዘዝን እንጠቀልለዋለን ማለት ነው። እንግዲህ ውድ ተመልካቾቼ like እና subscribe ማድረጋችሁን አትርሱ። በተለይ ገብታችሁ ያያችሁ ልጆች like አድርጋችሁ ውጡ። ውድ ተመልካቾቼ ምንም ዋጋ የሚያስከፍል ነገር የለም። ስለዚህ like ብታደርጉ በጣም ደስ ይለኛል። እንግዲህ በተመሳሳይ እንደዚህ ሁሉንም ጠቅልየዋለሁ። እንደዛ ዞረውና ካልተቆረጠው ጀምሬ እየጠቀለልኩት እሄዳለሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ እንደዚህ እየጠቀለልኩት ነው። ከፈለግን እንደዚህ ወደ ኋላ ወደ ኋላ እየመጣን እንትን ማለት እንችላለን። ከፈለግን ደግሞ እየገፋን እስከ መጨረሻ ድረስ መጠቅለልም እንችላለን ማለት ነው። ውድ ተመልካቾቼ እንግዲህ እንደዚህ ከጠቀለልነው በኋላ እኔ የተጠቀምኩት የዳቦ መጋገሪያ አራት ማዕዘኑ ስለሆነ በረዥሙ ነው ያደረኩት። እናንተ ክቡን የምትጠቀሙ ከሆነ ደግሞ መጠቅለል አለባችሁ። እንደዛ አድርገን ከጠቀለልነው በኋላ እንደዛ ዙረን እንደ ክብ አድርገን ጠቅልለን በክቡ መጋገር እንችላለን። እኔ ግን በአራት ማዕዘኑ ስለሆነ ቀጥታ እንደዚሁ እንደሆነ ነው የማስገባው ማለት ነው። እንግዲህ እኔ የተጠቀምኩት እንዳልኳችሁ አራት ማዕዘን ስለሆነ ቀስ አድርጌ ከዳርና ከዳር አነሳውና እንደዚህ መሀከል ላይ አደርገዋለሁ። ይሄ እስከሚሞላ ድረስ ጠብቀዋለሁ ኩፍ እስከሚል። እንደዚህ ኩፍ ብሎ ሞልቶልኛል። እንደዚህ እንዳያችሁት ለኩሼዋለሁኝ። ቪዲዮ አጠር አጠር አድርጌ ለማውጣት ነው። እንደዚህ ቆንጆ ሆኖ በስሏል። ቀስ አድርገን ተረጋግቶ እስከሚበስል ድረስ መጠበቅ አለብን። ምክንያቱም ሊጡ ወፍራም ስለሆነ እሳቱን አንድ ጊዜ high ማድረግ የለብንም። ቀነስ አድርገን ቀስ ብሎ ተረጋግቶ እንዲበስል ማድረግ አለብን። ውድ ተመልካቾቼ እኔ ቀስ አድርጌ ነው ያበሰልኩት። ሰዓቱን አላየውም እንጂ ቢያንስ ከ40 ደቂቃ በላይ ፈጅቶብኛል ይሄን ለማብሰል ማለት ነው። ይቅርታ ውድ ተመልካቾቼ፣ እንግዲህ እንዳያችሁት በዚህ መልኩ ቆንጆ ሆኖ ነው የኔ የበሰለልኝ። እናንተም ቀስ ብላችሁ ተረጋግታችሁ ማብሰል አለባችሁ። እንደዚህ ፍርፍር ያለ ቆንጆ ዳቦ ነው። ከለሩም በጣም ነው የሚያምረው።